ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ሥልጣን ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንግዲህ ያሳለፍነው ሳምንት ሕማማት ከሆሳዕና ጀምሮ እስከ ትንሣኤ ድረስ ያሉት ቀናቶች ምን ምን ስራ እንደተፈጸመባቸው፣ ምን ምን ስራ እንደተከናወኑ፣ አምላካችን የሰራቸውን ተግባራት ከሰኞ ጀምረን ሰኞ በለሲቱ ደርቃለች። በለስ ማለት ምንድን ነው ብለን አይተናል። ማክሰኞም እንደዚሁ ምክር እንግዲህ ምክረ አይሁድ ተሰባስበው አልተሳካላቸውም። ነገር ግን ማክሰኞ የተከናወነው ነገር ምንድን ነው? የትምህርትና የጥያቄና መልስ ቀን ብለን ነው ያየነው። ረቡዕ ደግሞ ምክረ አይሁድ ይሁዳ ገንዘብ ተቀብሎ እነሱም ገንዘብ ተሰጥተው የሚፈልጉትን አሳልፎ እንዲሰጣቸው የሚፈልገውንም ለእሱ እንዲሰጡት፣ እሱ የሚፈልገው ገንዘብ ነው። እነሱ የሚፈልጉት ደግሞ ጌታችንን ነው። ስለዚህ እሱም የሚፈልገውን ነገር ተቀበለ፣ እነሱ የሚፈልጉትን ነገር አሳልፎ ለመስጠት የተስማሙበት ነው ብለናል። ሌላው የመልካም መዓዛ ቀን፣ የእንባ ቀን፣ የንስሐ ቀን ብለን ነው ያየነው። ሐሙስ ደግሞ ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ ትእዛዝ የሰጠበት ጸሎት ጸልዮ ለእኛ በርትተን ተግተን እንድንጸልይ ጸሎት ያስተማረበት አዲስ ኪዳንን እንግዲህ አዲስ ትእዛዝ የሰጠበት እግራቸውን ጎንበስ ብሎ ትሕትናውን የተማርንበት የሐዋርያትን እግር ያጠበበት እሱ ፈጣሪ ሲሆን እሱ መምህራቸው ሲሆን እሱ አምላካቸው ሲሆን እግራቸውን አጥቦ ትሕትናውን የተማርንበት ዕለት ነው። ዓርብ ደግሞ ያው የዓለም መድኃኒት ለቤዛ ዓለም ለእኛ ለኃጢአተኞቹ የእኛን በደል ኃጢአት መስቀል ላይ ይዞ የወጣበትና በመስቀል እንደ ብራና ተወጥሮ የተሰቀለበት ዕለት ነው ያየነው። ቅዳሜም ደግሞ ቅዳም ሱር ወይም የተሻረችው ቅዳሜ ብለን በዓልን የሚመለከት ሳይሆን ምክንያቱም የተሻረች ቅዳሜ የተባለበት ምክንያት በጾም የተሻረች ተጹማ የማታውቀው ቅዳሜ በዚህ ዕለት ግን ተጾማለችና የተሻረችው ቅዳሜ በዓልነቱ ሳይሆን በዓልነቱ አልተሻረም። ተጹማ የማታውቀው ዕለተ ሰንበት የምትከብረው በየሳምንቱ የምትከብረው ግን በዚህ ዕለት ተሽራለች። ቅዱስ ቅዳሜም ተብሏል። አምላካችን ስድስቱን ቀን ሰርቶ በሰባተኛው ቀን ያረፈባት ዕለት ስለሆነች፣ ቅዱስ እግዚአብሔር ያረፈባት ስለሆነች ቅዱስ ቅዳሜ ተብላለች። ለምለሟ ቅዳሜም ተብላለች። ይህንንም አይተናል። ትናንት እሁድ ደግሞ ያው አምላካችን መድኃኒታችን ኢየሱስ ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይ አንሱልኝ ሳይል የተነሳበት፣ በራሱ ስልጣን አስነሽ ሳይኖረው በራሱ ኃይል በራሱ ስልጣን የተነሳበት፣ ሞትን በሞቱ ድል አድርጎ ትንሣኤያችንን በሱ መነሳት ትንሣኤያችንን ያረጋገጥንበት ዕለት ስለሆነ ትንሣኤ ብለን አክብረናል። ለዚህ ያደረሰን ያበቃን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለርሱ ይሁን። ዛሬ ሰኞ ማዕዶት ይባላል። ዛሬ ከሰኞ ደግሞ እስከ ወይም እስከ ከትንሣኤ እስከ ዳግማዊ ትንሣኤ እስከሚቀጥለው እሁድ ድረስ ደግሞ እነዚህ ዕለታት ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ ምን ምን ስራ እንደተከናወኑ በምን ስያሜ እንደተሰየሙ እናያቸዋለን ማለት ነው። ማዕዶት ማለት መሻገር ማለት ነው። ከሞት ወደ ሕይወት፣ አዎ ከጊዜያዊነት ወደ ዘላለማዊነት ነፍሳት የተሻገሩበት ማለት ነው። እንግዲህ በዚህ ቀን ቤተ ክርስቲያን ነፍሳት በክርስቶስ ሞትና ትንሣኤ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት መሻገራቸውን ትናገራለች፣ ታስተምራለች። አዎ ታስተምራለች። ይሄ ወደኋላ ወደ ብሉይ ኪዳን ይወስደናል። በግብጾች ባርነት እስራኤላውያን 430 ዘመን ከተገዙ በኋላ ነፃ እንዲያወጣቸው እግዚአብሔርን ይለምኑት ነበር፣ ይማጸኑት ነበር። በዛውም ሁነው እነዚህን ዕለታት ይህን ፋሲካ በዓል ያከብሩ ነበረ። የኦሪት ዘጸአት ምዕራፍ 12 ቁጥር 1 ጀምሮ ያለውን ከነትርጉሙ እናያለን። ኦሪት ወይም ብሉይ ኪዳን መነሻ ነው። ሐዲስ ኪዳን መድረሻ ነው። ብሉይ ኪዳን ምሳሌ ነው። ሐዲስ ኪዳን ደግሞ እውን ነው። እውን ነው። በዛ ምሳሌ ሆኖ የመጡት አዲስ ኪዳን ላይ እውን ሆነው በተግባር ተፈጽመው በብሉይ ኪዳን የተነገረው ሁሉ ሐዲስ ኪዳን ላይ ተፈጽሞ የምናየው ስለሆነ በብሉይ ኪዳን የተነገረው በሐዲስ ኪዳን የተፈጸመውን ደግሞ እናያለን። ተተርጉሞ ያለውን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። የፋሲካው በግ እንግዲህ የፋሲካው በግ ማዕዶት ተብሏል። ራሱ ማዕዶት። አዎ፣ በዚህ ጊዜ ይህንን በዓል ያከብሩ ነበረ እስራኤላውያን ግብጽ ላይም ሆነው ከመውጣታቸው በፊትም ያከብሩት እንደነበረ ይነግረናል ማለት ነው። የፋሲካ በግ እስራኤል ከምድረ ግብጽ ሲወጡ በግ እንዲሰዉ ታዘዋል። ከግብጽ ባርነት ስትወጡ አዎ በግ እንድትሰዉ ብሏቸዋል። እግዚአብሔር አዟቸዋል። ለሙሴ ነግሮታል። ይህንን ያደርጉ ነበረ፣ ይሰዉ ነበረ። እንዲያወጣቸው መጀመሪያ ይጸልዩ ነበር፣ መስዋዕት ያቀርቡ ነበር፣ እግዚአብሔርን ይለምኑ ነበር። አዎ ሲወጡ ደግሞ ይህንን ያደርጉ ነበር። በየዓመቱ ይህንን በዓል ያከብሩ ነበረ እና ለጊዜው ከግብፅ ባርነት የወጡበትን ቀን እያሰቡ ይህንን ይፈጽሙ ስለነበረ ያዘዛቸውም ፈጣሪያቸው፣ ያዘዛቸውም አምላካቸው፣ ያዘዛቸውም ንጉሳቸው፣ ያዘዛቸውም መጋቢያቸው እግዚአብሔር ነው። ከባርነት ያወጣቸው። ከኃጢአት ባርነት ሁላችንንም ያውጣን ወገኖቼ፣ ከኃጢአት ባርነት። አዎ ዛሬ ነፃ ያልወጡ ሰዎች አሉ። በባርነት ያሉ፣ በጥላቻ ያሉ፣ በመገዳደል ያሉ፣ አዎ ገድለን እንጸድቃለን ብለው የሚያስቡ ሰዎች አሉ ዛሬ። አዎ ይህ ባርነት ይባላል። ባርነት ክርስቶስ ነፃ አውጥቶን፣ ክርስቶስ ነፃ አድርጎን፣ ከባርነት ነፃ አድርጎን፣ ከዲያብሎስ ባርነት ነፃ አውጥቶን ክርስቶስ ባርነትን ይዘው አንለቅም ብለው የሚኖሩ ሰዎች አሉ። አዎ እና ሁላችንን ነፃ ያድርገን ወገኖቼ። ይህንን እንዲሰዉ ታዘዋል። ምን ብሏቸዋል? በጉ የጌታ ምሳሌ ነው። ለምሳሌ በጉ የፋሲካው በግ ፋሲካ ተብሏል። ራሱ ፋሲካ ከተባለ ፋሲካ ማለት ደግሞ መሻገር ነው ብለናል ትርጉሙ። ስለዚህ በጉን በፋሲካ የሚያርዱት በግ ፋሲካ ይባል ነበር። አዎ ለዚህ ነው ሐዋርያው ቅዱስ ጳውሎስ ፋሲካችን ክርስቶስ ይላል። በኋላ እናየዋለን። ፋሲካችን ክርስቶስ ያለው ከዚህ ተነስቶ ነው። የሚታረደው በግ ራሱ ፋሲካ ይባል ነበር። ተመልከቱ፣ ቀኑ ስያሜው ፋሲካ ነው። የሚታረደው በግ ደግሞ ፋሲካ ይባል ነበር። ፋሲካ ደግሞ ማን ነው? ክርስቶስ ነው። ራሱ ምሳሌ ሆኖ የመጣ ነው። በአዲስ ኪዳን ቅዱስ ጳውሎስ መጥቶ ፋሲካችን ክርስቶስ ታረደልን፣ አዳኛችን ክርስቶስ ተሰዋልን ብሎ የተናገረው ለዚህ ነው። እና በጉ የጌታችን ምሳሌ ሲሆን እስራኤላውያን የምዕመናን ምሳሌ ናቸው። የበጉ ስጋና ደም የቅዱስ ስጋውና የቅዱስ ደሙ የቁርባን ምሳሌ ሆኖ ተተርጉሞ እናገኛለን ማለት ነው። 4 ቀን አስራችሁ በአምስተኛው ቀን ሰውት ብሏቸዋል። አዎ ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምራችሁ አንብቡት። ይህ ምሳሌ የምናገኘው እዛ ነው። 4 ቀን በጉን እየነገራቸው መመሪያ እየሰጣቸው ነው ምሳሌው የተመሰለው። ትርጉሙን ደግሞ በሐዲስ ኪዳን ነው የምናገኘው። ክርስቶስ የፈጸመው ተግባር በፋሲካ ያደረገው አዎ መታመሙ፣ መስቀል መሸከሙ፣ ግንድ መሸከሙ፣ በመስቀል ላይ ተሰቅሎ ደሙን ማፍሰሱ፣ ስጋውን መቁረሱ፣ መሞቱ፣ መነሳቱ ይህ ሁሉ የዚህ ምሳሌ ነው። 12 ዘጸአት ምዕራፍ 12 ላይ ቁጥር 1 ጀምሮ ተጽፎ የምናገኘው ትርጉም ነው የሚሆነው። እና መጀመሪያ እንግዲህ የበጉ ምሳሌ ጌታ ነው። እስራኤላውያን ደግሞ የምዕመናን ምሳሌ ናቸው። የበጉ ስጋና ደም ደግሞ የቁርባን ወይም የቅዱስ ስጋውና የክቡር ደሙ ምሳሌ ነው። 4 ቀን አስራችሁ ብሏቸዋል። በጉ የሚታረደው ፋሲካ የተባለውን በግ 4 ቀን አስራችሁ በአምስተኛው ቀን ሰውት ብሏቸዋል። ጌታ አይሁድ 4 ቀን መክረው በአምስተኛው ቀን ለመሰቀሉ ምሳሌ ነው። 4 ቀን መክረዋል። ሰኞ መክረዋል፣ አልተሳካላቸውም። እሮብ ማን ነው ማክሰኞ መክረዋል፣ አልተሳካላቸውም። እሮብ መከሩ፣ ምክር ወሰኑ፣ መቼ እንደሚይዙ መቼ እንደሚሰቅሉ ተወሰነ። ምክረ ሞቱ ተፈራረሙ፣ ተነጋገሩ፣ ወሰኑ። ሐሙስም እንደዚሁ ውለው በአምስተኛው ቀን ዓርብ ሰቀሉት ማለት ነው። ስለዚህ በጉን ለዚህ ነው 4 ቀን አስራችሁ በአምስተኛው ቀን እረዱት። ክርስቶስም በአራተኛው ቀን ስለ ክርስቶስ መሰቀል፣ ስለ ክርስቶስ መያዝ፣ መቼ እንደሚይዙ መቼ እንደሚሰቅሉ 4 ቀን ተመካክረው በአምስተኛው ቀን የመስቀላቸው ምሳሌ ነው። በጉ የዚህ ምሳሌ ነው። በጉ ራሱ ክርስቶስ ነው። አዎ። ሌላው ምን ብሏቸዋል ደግሞ? ቸኩላችሁ እየቸኮላችሁ ብሉ ብሏቸዋል። ለጊዜው መንገደኞች ናቸው። ለጊዜው መንገደኞች ናቸው። ከግብፅ እንደወጡ ነው፣ ጉዞ ላይ ነው ያሉ። ፍጻሜው ግን ሞታችሁ እያሰባችሁ ነገ ዛሬ ሳትሉ ንስሐ ገብታችሁ ስጋውን ደሙን ተቀበሉ ሲላቸው ነው ወገኖቼ። አዎ ነገ ዛሬ ሳትሉ ሞታችሁን እያሰባችሁ ንስሐ ግቡ ሲላቸው ነው። እየቸኮላችሁ ብሉ ማለት ይሄ ነው ወገኖቼ። አዎ እየቸኮላችሁ ተመገቡ ነው ያላቸው። ለጊዜው መንገደኞች ስለሆኑ፣ ሌላው ፍጻሜው ግን አዎ ሞታችሁን እያሰባችሁ ራሳችሁን አዘጋጁ፣ ለንስሐ አዘጋጁ፣ ንስሐ ግቡ፣ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ጠብቁ ማለት ነው ፍጻሜው ወገኖቼ። ሁላችን ተዘጋጅተን እግዚአብሔር የሚመጣበትን ዕለተ ሞታችንን እያሰብን እንድንኖር እግዚአብሔር ይርዳን። ስለዚህ ሞታችሁን ዛሬ እንሞት ነገ እንሞት አናቅም እያላችሁ ንስሐ ገብታችሁ ስጋው ደሙን ተቀበሉ ሲላቸው ነው። ሌላው በትር ይዛችሁ ብሏቸዋል። በትር ይዛችሁ፣ በትር የተባለው መስቀል ነው። መስቀሉን እያሰባችሁ ቁረቡ፣ ስጋው ደሙ ተቀበሉ። በመስቀል ላይ ያፈሰሰውን ስለናንተ የተቀበለውን መከራ እያሰባችሁ አዎ ወደ ስጋው ደሙ ቅረቡ ማለቱ ነው። ሌላው ኩፌት ደፍታችሁ ብሏቸዋል። ኩፌት ደፍታችሁ ራሳቸው ላይ ማለት ነው። ኩፌት ደፍታችሁ ማለቱ አክሊለ ሶክን እያሰባችሁ ቁረቡ ሲል ነው። አክሊለ ሶክን ማለት ስለኛ አነገስንህ ብሎ ክርስቶስን የነገስታት ንጉስ መድኃኔ ዓለምን ዓለሙን ሁሉ በእጁ የያዘው እግዚአብሔርን አነገስንህ ብለው የሾህ አክሊል ደፍተውበታል። ያንን የሾህ አክሊል የተደፋበትን እያሰባችሁ ንስሐ ግቡ፣ ስጋ ወደሙ ተቀበሉ ለማለት ነው። ሌላው ዝናር ታጥቃችሁ ብሏቸዋል። በጣም ነው የሚገርመው ወገኖቼ። ዘጸአት ምዕራፍ 12 ሙሉን አነቡት። ምሳሌው ተተርጉሞ በክርስቶስ ራሱ መድኃኔ ዓለም በተግባር ፈጽሞ ነው የምናገኘው። አዎ ይሄ የሰነበትነው ሳምንት ይህንን ክርስቶስ በተግባር ያሳየበትና የተረጎመበት ሆኖ ነው የምናገኘው። ስለዚህ ዝናር ታጥቃችሁ ማለት ንጹሐን ሁናችሁ ተቀበሉ ሲል ነው። ቂም በቀልን አስወግዳችሁ ንጹሐን ሁናችሁ ንስሐ ገብታችሁ ተቀበሉ ሲል ነው። ሌላው ጫማ ተጫምታችሁ ብሏቸዋል። ለጊዜው እንግዲህ ተምራችሁ ወንጌል ተምራችሁ ምስጢር አውቃችሁ ንስሐ ገብታችሁ ምግባር ሰርታችሁ ሃይማኖታችሁን ጠብቃችሁ ምግባር ሰርታችሁ ተቀበሉ ሲል ነው። አዎ እንግዲህ ይህንን በዚህ ሁኔታ እናገኛለን ማለት ነው ወገኖቼ። ስለዚህ ነው ማዕዶት መሻገር። ስለዚህ ይህን ፋሲካ ይህን የፋሲካውን በግ ደግሞ የት ላይ ነው ተተርጉሞ የምናገኘው? ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ጀምሮ እንዲህ ብሏል። ፋሲካችን ክርስቶስ ታርዷልና ይላል። ይህንን ነው ቅድም ዘጸአት ምዕራፍ 12 ላይ ያየነው። አሁን ክርስቶስ ታርዷል አለ። ፋሲካችን ክርስቶስ፣ ያ በግ የሚታረደው በግ ፋሲካ ይባል ነበረ። ክርስቶስን ደግሞ ፋሲካችን ክርስቶስ አለ፣ ታረደልን። አዎ እንዲያውም እንደዚህ ይላል። እንግዲህ ይላል ያለ እርሾ እንግዲህ እንዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። አሮጌ እርሾ ምንድን ነው? አሮጌ እርሾ ወገኖች ቂም በቀል ነው፣ ኃጢአት ነው፣ በደል ነው፣ ዝሙት ነው፣ ጣዖት አምልኮት ነው። አሮጌ እርሾ የሚለው ይህን ነው ቅዱስ ጳውሎስ። አዎ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። አዎ ፋሲካችን ክርስቶስ ታርዶልናል። ከባርነት ነፃ አድርጎናል። ከሞት ወደ ሕይወት አሸጋግሮናል። ከጊዜያዊነት ወደ ዘላለማዊነት አሻግሮናል። አዎ ከሞት ከሲኦል ወደ ገነት አሻግሮናል። ከአሳር ወደ ክብር አሻግሮናል። ስለዚህ ከአሮጌ እርሾ በክፋትና በግፍ እርሾ አይደለም ይላል። ስለዚህ አሮጌውን እርሾ ትተን፣ ቂም በቀሉን ትተን፣ ተንኮሉን ትተን፣ ጣዖት አምልኮትን ትተን፣ ዝሙቱን ትተን፣ ዘረኝነቱን ትተን አዲስ እርሾ መያዝ። አዲስ እርሾ የተባለው ክርስቶስ ነው። አዎ ስለዚህ አዲሱን እርሾ ልንይዝ ይገባናል ማለት ነው። እና ይህንን ሐዋርያው ቅዱስ ጳውሎስ በሰፊው ይነግረናል። ሐዋርያው ቅዱስ ጴጥሮስም እንደዚህ ይላል። ይህንን አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 19 ላይ ከአባቶቻችሁ ከወረሳችሁት ይላል ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደ ተዋጃችሁ ታውቃላችሁ ይላል። በወርቅና በብር ሳይሆን በክቡር ደም በክርስቶስ ደም እንደ ተዋጃችሁ እንደ ተገዛችሁ ታውቃላችሁ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ ይላል። ከአባቶቻችን ከወረስነው ከከንቱ ትርክት ከዛ ወጥተን አዎ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም ይላል። ነውር የሌለበት አዎ ንጹሕ ባህሪ የሆነው ክርስቶስ በወርቅ በብር ሳይሆን በደሙ ገዝቶናል። በደሙ የተገዛን ሰዎች ነን፣ በብር አይደለም የተገዛ ነው ይላል ሐዋርያው ቅዱስ ጴጥሮስ። የተገዛ ነው በብር ሳይሆን በደም ነው፣ በወርቅ ሳይሆን በደም ነው። ወይም ከአባቶቻችን የወረስነው አዎ የዘር ኃጢአት የተቋረጠበት በደል ኃጢአት ከአባቶቻችን ተያይዞ የመጣው መርገም የተቋረጠበት በክርስቶስ ደም ነው።
አዎ በክርስቶስ ደም ነው። ስለዚህ በዚህ አይደለም እንደ ንጹሕ በግ እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ተዋጃችሁ ማለት እንደተገዛችሁ ማለት ነው። አዎ የተዋጀ ነው የተገዛ ነው ወገኖቼ፣ በክርስቶስ ደም ነው። በክርስቶስ ደም ነው። ስለዚህ ወገኖቼ ማዕዶት ተብሎ ተሰይሟል። ይህ ስያሜ የቅዱስ ያሬድ ነው። ባለፈው እንደነገርኳችሁ በአብይ ጾም በአጠቃላይ ይሄ ስምንቱ እሁዶች በቅዱስ ያሬድ የተሰየሙ የመጀመሪያው ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና፣ ትንሣኤ እያልን እንደመጣ ነው። ይህንንም ስያሜ የሰየመው ቅዱስ ያሬድ ነው። ማዕዶት ማዕዶት ብሏል። ስለዚህ ማዕዶት ማለት መሻገር ማለት ነው ብለናል። ማዕዶት ማለት በክርስቶስ ሞትና ትንሣኤ ከሞት ወደ ሕይወት የተሻገርንበት፣ ከሐሳር ወደ ክብር የወጣንበትና የተሻገርንበት፣ ከሲኦል ወደ ገነት መሸጋገራችንን ያበሰርንበት ዕለት ነው። ማዕዶት ማለት መሻገር ማለት ነው። ወገኖቼ ሁላችሁን እግዚአብሔር በቸርነቱ እንኳን አሻገራችሁ፣ ከሞት ወደ ሕይወት እንኳን አወጣችሁ፣ ከሲኦል ወደ ገነት እንኳን አሸጋገራችሁ። አዎ ይሄ ነው። ስለዚህ ይህንን በዓል በዚህ አስበነው እንውላለን ማለት ነው። ማዕዶት በሚል ስያሜ አክብረነው እንውላለን ማለት ነው። ስለዚህ ትርጉሙም ይህንን የያዘ ነው ማለት ነው። ፋሲካችን ክርስቶስ አሻግሮናል። ፋሲካችን ክርስቶስ ከሞት አድኖናል። ፋሲካችን ክርስቶስ ከሲኦል ወደ ሕይወት ከሲኦል ወደ ገነት አሻግሮናል፣ አውጥቶናል። ፋሲካችን ክርስቶስ ከሐሳር ወደ ክብር አድርሶናል፣ አሻግሮናል። ስለዚህ ይህንን በዓል በዚህ ሁኔታ እናከብረዋለን። ክብር ምስጋና ለእርሱ ይሁን። ሁላችሁንም በድጋሚ እንኳን አደረሳችሁ። በዓሉን የበረከት የሰላም የፍቅር በዓል ያደርግልን። በዚህ ሁኔታ እንግዲህ ማዕዶት ብለን ማዕዶት ክርስቶስ ያደረገልንን ትንሣኤውን ነው ዙረን የምናስበው ትንሣኤውን ነው። ስለዚህ ከትናንት ከትንሣኤ እስከ ዳግማዊ ትንሣኤ እንደ አንድ ቀን ትንሣኤ ይታሰባሉ። ለዚህ ነው ስያሜ ሰጥታ ቤተክርስቲያን ዕለታቱን የምታስባቸው። የነገውን ደግሞ በነገ ዕለት እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁላችሁን ይባርካችሁ ይቀድሳችሁ። አሜን።